ሁለት ሰዎች ይበጠብጡናል። በዚህ ዘመን እኔ ሁለት አይነት ንግግር የሚናገሩ ሰዎች ይገንቁኛል። ጥናቶች እንዳረጋግጡት የሚሉ ሰዎችና ሊቃውንተ ቤተክርስቲያን እንዳሉት የሚሉ ሰዎች ማለት ነው። ጥናቶች እንዳረጋገጡት ብሎ ያወራል። ማን ያጠናው ብሎ የሚጠይቅ ስለሌለ ደፍቶብን ይሄዳል። ሊቃውንተ ቤተክርስቲያን እንዳሉት ይላል። እነማን ሊቃውንተ ቤተክርስቲያን እንዳሉት የሚለው አይገለጥም። በእውነቱ ማለት ሄደችው ሊቃውንት ጉባኤ ቤት ወይ እንደው እኮ እናንተ አንብቤ እንዳይል ሳያነብ፣ ተምሬ እንዳይል ደግሞ ጉባኤ ቤት ሳይሆን ሊቃውንተ ቤተክርስቲያን እንዳሉት። እነማን ናቸው ሊቃውንተ ቤተክርስቲያን? ጥናቶች እንዳረጋገጡት ማን ያጠናው? እንዳጠኑት እንኳን ሳናውቅ እንዳረጋገጡት ተብለን መመሪያ ይወርድልናል ማለት ነው። ይሄ ነው የድንቁርናችን መጨረሻ ማለት ነው። ከዚያ በኋላ ሁላችንም ያወቅን መስሎን ባላዋቂነታችን እውቀት እየተመጻደቅን እንኖራለን ማለት ነው። እንዳናውቅ ያላዋቂ አዋቂነታችን የተለሰነ መቃብር ሆኖብናል ማለት ነው። እንዳናውቅ ማወቅ እንዳናችል አላዋቂነታችን ምን ሆኖናል? እንደተለሰነ መቃብር ሸፍኖናል። እንግዲህ ሰው እንዳናስተምረው መማር የማይፈልግ፣ እንዳይናገር የማያውቅ፣ እንዳንመክረው ኃይል ያለው ሰው ምን ይደረጋል? ተማር ሲሉት አልማርም፣ መማር አይፈልግም። ተናገር ሲሉት ማበላሸት፣ ተው ሲሉት ደግሞ መማታት፣ እንደዚህ ያለ ችግር ነው። ስለዚህ ምንድን ነው? ሕሊናችን የለም። ስለዚህ በእውቀት ስለማንተዳደር ሁሉም ሰው ያስተዳድረናል። አሁን እኔ ይገርመኛል። ሰው ምን ይላል መስላችሁ? የየራሱ ዓለም ልትጠፋ ስትል ሰው ሁሉ የየራሱን መምህር ነው የሚያበጀው። የየራሱን መምህር ማበጀት ይጀምራል። እኔ ይቅርታ አድርጉልኝ መምህር ገሌ ደስ ይሉኛል ይላል። እኔ ደግሞ ይቅርታ አድርጉልኝ መምህር ገሌ ነው የምወድ ማለት ይጀምራል። ማለት መንፈሳዊ ዘመነ መሳፍንት ጀምረናል ማለት ነው። ቤተ ክርስቲያንን ዘመነ መሳፍንት አድርገን አሁን እኮ አዛዥ ያልሆነ ማን ነው? ባይታዊ የራሱን ይነዳል። መነኩሴው ደግሞ በራሱ የራሱን ቡድን አቋቁሞ ደግሞ ይነዳል። ፖለቲከኛው ደግሞ በዚያ ይነዳል። ደግሞ አንዱ ዲያቆን ደግሞ ብድግ ብሎ ደግሞ ይነዳል። የማይነዳን ማን ነው? ለምን ሲባል አይምሮ የለንም፣ እውቀት የለንም፣ ትምህርት አንወድም። ታምር እንጂ ትምህርት አንፈልግም። ትምህርት የማይፈልግ ሰው ደግሞ ትምህርት ካልፈለገ መጥፋቱ አይቀርም። ክርስቶስ ድነትን የጀመራት በትምህርት ነው። በትምህርት ጀመረ። ትምህርትን ለሐዋርያት ሰጥቶ ሄደ። በዚያ ትምህርት ዓለም ዳነ። ስለዚህ ስጋ ለእውቀት ይተዳደር፣ እውቀትን ደግሞ ምን መሆን አለበት? ነፍስ ትምራው። ነፍስን ማን ይምራት? እግዚአብሔር። እውቀት ብቻ ደግሞ ሕሊናን ከመራው ደግሞ መንፈሳዊነት ከሌለው መጥፋት ይቻላል፣ ይመጣል። ነፍስ ደግሞ እውቀትን ያስተዳድረው። ነፍስን ማን ያስተዳድራት? እግዚአብሔር። ያ ከእግዚአብሔር ጋር ያለን መስመር መንፈሳዊነት ይባላል። እስኪ መንፈሳዊነት በሉ። ከማን ጋር ያለን መስመር ነው? ከእግዚአብሔር ጋር ያለን መስመር ማለት ነው። አሁን ያ ነው የተቋረጠ። እኔ እውነቴን ልንገራችሁ፣ አሁን እየሆን ላለው ነገር ሁሉ አንዱ መነሻው የመንፈሳዊነት ችግር ነው። ከእግዚአብሔር ጋር ህብረት አቋርጠናል ነው እያልኩ ያለሁት። ከእግዚአብሔር ጋር ከምኑ ጋር? ከተፈጠርንበት ዓላማ ጋር፣ ከእግዚአብሔር ከፈቃዱ፣ ከእግዚአብሔር ቤተ ክርስቲያን፣ ከእግዚአብሔር ክህነት፣ ከእግዚአብሔር ቁርባን፣ ከእግዚአብሔር ትምህርት፣ ከእግዚአብሔር ሕግ፣ ከእግዚአብሔር ስርዓት፣ ከእግዚአብሔር ቦታ። እንዲያውም ምን ይላሉ? አንድ ሐሳብ ልንገራችሁ። ቅዱሳን ሐዋርያት እንዲህ ብለዋል። ሐዋርያት እንዲህ ብለዋል ከምል ሌላ ሴቱ ያኖት ያለችው 12 ዓመት ደም ይፈሳት የነበረች ሴት ምንድን ነው ያለች? እምከመ ገሰስኩ ጽንፈ ልብሱ አሐዩ፣ ጨርቁን ከዳሰስኩ እድናለሁ ብላለች። ጨርቁን ከዳሰስኩ እድናለሁ። ያች ሴት ጨርቁን ዳሰሰች፣ ዳነች። ይሄ ጨርቅ ምንድን ነው? ዛሬ እኛ መዳሰስ ብንፈልግ የምንዳስሰው ጨርቅ ምንድን ነው ይሉና በጉባኤ ቤት ሲተረጎም እንደሚተረጎመው የክርስቶስ ልብስ የተባለች ቤተ ክርስቲያን ናት። ቅዱሳን ሐዋርያትና የነሱ አሰረ ፍኖትን የተከተሉ ቅዱሳን ናቸው። ስለዚህ ሰው ያስቀድስ ኪዳን ያስደርስ የሚባለው ምክንያት ሰው ሲያስቀድስ በክርስቶስ አካል ውስጥ ስለሚሆን ዓይነ ልቡናውን የሚያበራለት ሀብተ መንፈስ ቅዱስ በእግዚአብሔር አካል በኩል ስለሚሰጠው ነው። 12 ዓመት ደም ይፈሳት የነበረችው ሰው ደዌዋን የሚያስወግድላት ጸጋ ከክርስቶስ ልብስ እንደወጣ እስመ ኃይል ወፅአ እምኔየ እንዳለ የእኛን ደዌ የኃጢአታችን ውሒዝ የሚያደርቅ ደዌ ነፍሳችንን የሚያጠፋው ሀብተ መንፈስ ቅዱስ በክርስቶስ አካል በቤተ ክርስቲያን በኩል ይሰጠናል። ያ የሚሆነው ምንድን ነው? ስናስቀድስ ከቤተ ክርስቲያን ኅብረት ሳንወጣ ስንቀር ነው። የዚያ ጊዜ በክርስቶስ ጸጋ በኩል አካል በቤተ ክርስቲያን ሀብተ መንፈስ ቅዱስ ሲሰጠን ዓይነ ሕሊና መብራት ይጀምራል። ዓይነ ሕሊና ሲበራ ደግሞ ሰው ክፉና ደጉን መለየት ይጀምራል። ክፉና ደግን መለየት ከጀመረ ደግሞ ማንም የማያጠፋው መሆን ይጀምራል። ስለዚህ ተመልከቱ፣ ለዚህ ነው ወአብርህ አዕይንተ አልባቢነ። ተመልከቱ፣ የልቡናችንን ዓይን አብራልን ብለን የምንጠይቀው ለዚህ ነው። የልቡና ዓይን የሚበራው በምንድን ነው? በሱታፌ ቤተ ክርስቲያን ነው። ስለዚህ ሁላችንም ከእግዚአብሔር ማስታረቅ አለብን። ያ መስመር ተቋርጧል። አንዱ መስመር ጸሎት ነው፣ እሱም ተቋርጧል። የሚጸልይ ሰው የለም። ዳዊት ውዳሴ ማርያም ማንም ክርስቲያን ሳይጸልይ እንዳይውል ስርዓት ተሰርቷል። አንጸልይም። መስመሩ ተቋረጠ። ስለዚህ መንፈሳውያን አይደለንም። በስጋ ስለምን እንዴ እግዚአብሔር የኖህ ዘመን ሰዎች ምንድን ነው ያላቸው? እስመ ሥጋ እሙንቱ፣ እስመ ዘሥጋ እሙንቱ፣ እነዚህን ሰዎች አጠፋቸዋለሁ። ለምን? ስጋ ብቻ ናቸውና መንፈሳውያን አይደለም። ስጋቸው ጨልጦ ገርኝቶ ወስዷቸዋል። ለፈቃደ ነፍስ መኖር አቁመዋል ነው ያለው። አንዱ ከእግዚአብሔር ጋር የሚያገናኘን መስመር ጸሎት ነው። አንዲቱ ከእግዚአብሔር ጋር የምታገናኘን መስመር ቤተ ክርስቲያን ናት። አንዱ ከእግዚአብሔር ጋር የሚያገናኘን መስመር ንጽሕና ነው። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ። ልብን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታል ተብሎ ተጽፏል። እሱም ደግሞ እንዲህ እንዳለ ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር፣ ልቡናቸውን ንጹሕ ያደረጉ ሰዎች እነሱ እግዚአብሔርን ያዩታል። አረጋዊ መንፈሳዊ ደግሞ ዘሰማይ ወምድር ዘኢያገምሮ ልብሰ ዘዕቁብ፣ ተመልከቱ፣ በንጽሕ ይከውን ማኅደሮ ለእግዚአብሔር። ሰማይና ምድር የማይወስኑትን እግዚአብሔር በንጽሕና የተጠበቀ ልብ ግን ማደሪያ ይሆነዋል ይላል። አንዱ የተቋረጠው ንጽሕናን አቁመናል። እየረከስን እየጎሰቆልን ነው። በመኝታችን፣ በአመጋገባችን፣ በአንደበታችን፣ በኑሯችን፣ በቤታችን፣ በውሏችን እየጎሰቆልን እየረከስን ነው። ያንን አስወግደን ትቢያችንን አራግፈን መንጻት አለብን። መንፈሳዊ እንድንሆን እግዚአብሔር ይርዳን።